በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደ ተመታ፣ በእግዚአብሔር እንደ ተቀሰፈ፣ እንደ ተቸገረም ቆጠርነው። ቆሰለ፣ ደቀቀ፣ ተግሣጽ በእርሱ ላይ ነበር። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ፣ ከሕያዋን ምድር ተወገደ። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ።
ኢየሱስ ክርስቶስ ስለ እርሱ ኃጢአት እንደሞተለት የሚያምን ሰው ሁሉ የኃጢአትን ስርየት ያገኛል፣ የዘላለምን ሕይወት ይጎናጸፋል፣ ደግሞም ለዘላለም ከክርስቶስ ጋር ይከብራል። የተወደዳችሁ ተመልካቾች እንደምን ሰንብታችኋል? በዚህ የጌታችን የኢየሱስ ክርስቶስን ሕማማት በምናስብበት ወቅት ኢየሱስ ለምን ለምን ሞተ? በዚህ ርዕስ ለጥቂት ደቂቃዎች የእግዚአብሔር ቃል የሚለውን በአንድነት እንመለከታለን። የማነበው የመጽሐፍ ቅዱስ ክፍል የሚገኘው ሐዋርያው ጳውሎስ ወደ ሮሜ ሰዎች በጻፈው መልእክት ምዕራፍ 5 ቁጥር 10 ላይ ነው። እንዲህ ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ብሎ ይላል። ይሄ ክፍል እግዚአብሔርና እኛ ስላለን ግንኙነት ይናገራል። መቼስ ስለ ግንኙነት በምናስብበት ጊዜ በጠብም ይሁን በፍቅር፣ በሰላምም ይሁን በጦርነት ግንኙነት አለ። ትልቁ ጥያቄ የግንኙነቱ አይነት ምን አይነት ነው የሚለው ነው። ይሄ ክፍል እንደሚነግረን ሰውና እግዚአብሔር፣ እኛና እግዚአብሔር በጠብ ውስጥ፣ በጠላትነት ውስጥ፣ በጦርነት ውስጥ እንደነበርን ነው። ምክንያቱም ቃሉ እንዲህ ይላልና ጠላቶች ሳለን፣ የእግዚአብሔር ጠላቶች። ይሄ ጠላትነት ምክንያታዊ ነው። እንዲሁ ዝም ብሎ የመጣ እንዲሁ ሐሳባዊ የሆነ ጠላትነት ሳይሆን ምክንያታዊ ነው። ምክንያቱ ምንድን ነው? እኛ በድለናል። እኛ ኃጢአት ሰርተናል። ምን ማለት ነው ኃጢአት ማለት? የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 3 ላይ ኃጢአትን የሚያደርግ አመፅን ደግሞ ያደርጋል፣ ኃጢአት አመፅ ነውና ይላል። በእግዚአብሔር ላይ አምፀናል። በአገዛዙ ላይ፣ በስርዓቱ ላይ፣ በሕጉ ላይ፣ በማንነቱ ላይ፣ በባህሪው ላይ አምፀናል፣ ተላልፈናል። ስርዓቱን ደንቡን ጥሰናል። በአገዛዙና በመንግስቱ ላይ ተነስተናል። በእርግጥ በራሳችን አይደለም የተነሳ ነው። የሚያነሳሳ ኃይል ከጀርባችን ስላለ ነው። መቼስ በመንግስት ላይ የሚነሳ ሁልጊዜ የሚያስነሳው ኃይል ይኖራል እንጂ እንዲሁ ዝም ብሎ ብቻውን ተነስቶ በመንግስት ላይ ቢነሳ ማንም ከቁብ የሚቆጥረው የለም። እኛ ግን ከጀርባችን የጨለማው መንግስት የዲያብሎስ ኃይል አለ። ከጀርባችን የኃጢአት ኃይል አለ። ከጀርባችን የዓለማዊነት ኃይል አለ። አዳማዊ ተፈጥሯችንን፣ ይህንን በኃጢአት የወደቀና ለኃጢአት ባሪያ ሆኖ የሚገዛውን ማንነታችንን፣ ስጋችንን፣ ብልቶቻችንን ሳይቀር የአመፃ የጦር ዕቃ አድርጎ በመጠቀም እኛን አሰልፎን እንወጋ ነበር። ከማን ጋር? ከእግዚአብሔር ጋር። ፍጹም ቅዱስ፣ ጻድቅ፣ እውነተኛ ጻድቅ ፈራጅ ከሆነ ከእግዚአብሔር ጋር ጠላቶች ነበርን። እንዳልኳችሁ ጠላትነቱ ምክንያታዊ ነው። ምክንያቱ ደግሞ የሚነሳው ከኛ ነው፣ ከእግዚአብሔር አይደለም። የጠላትነቱ ምክንያት የተነሳው ከኛ ነው። እኛ ሕጉን ተላለፍን። ከኛ ዘንድ ኃጢአት ወደ እግዚአብሔር፣ ከእግዚአብሔር ዘንድ ደግሞ ወደኛ ለዛ ምላሽ የሚሆን ነገር አለ። ያም ደግሞ ቁጣ ነው። ምክንያቱም ይሄም ክፍል ከቁጣው እንድናለን የሚል ቃል ይናገራል። ስለዚህ እግዚአብሔር በኃጢአት ላይ ይቆጣል፣ ኃጢአትን ይፈርዳል። ቁጣው ደግሞ ኃይለኛ ነው፣ ደግሞም ዘላለማዊ ነው። ስለዚህ እኛም እንደ ሌሎቹ የቁጣ ልጆች ነበርን ብሎ ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ላይ እንደሚነግረን እንደዚሁ ከኛ ዘንድ ወደ እግዚአብሔር ኃጢአት፣ ከእግዚአብሔር ዘንድ ወደ እኛ ደግሞ ቁጣ። ስለዚህ የነበረው ሁናቴ ጠላትነት ነበር። ምናልባት አንዳንዶቻችን እንዲህ እንል ይሆናል፣ እንዴ እኔ ከልጅነቴ ጀምሮ እግዚአብሔርን የምወድ፣ እግዚአብሔርን የምፈልግ፣ መልካም ለማድረግ የምጥር፣ ወደ ቤተ ክርስቲያን የሚሄድ ነኝ ብለን ብዙ ነገር ልናስብ እንችል ይሆናል። እንዴት ነው እኔ የእግዚአብሔር ጠላት ሆኜ አላቅም፣ የመሆኑን ፍላጎት የለኝም እንል ይሆናል። እውነት ነው። እነዚህ የምናደርጋቸው በሃይማኖታዊ ስርዓቶች፣ ተግባሮች፣ በጎ ምግባሮች ሁሉ ሊኖሩ ይችላሉ። ነገር ግን ይሄ ከኛ ዘንድ የሚኖረው ጠላትነት ወይም ኃጢአት በጣም ረቂቅ እንደሆነ ልናስብ ያስፈልገናል። እንዴት ነው ረቂቅ ያልኩት? የሐሳብ ጠላትነት ነው። ለምሳሌ በሮሜ ምዕራፍ 8 ቁጥር 5 ላይ ቁጥር 6 ላይ በምናነብበት ጊዜ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ምን ማለት ነው? የሐሳብ ጠላትነት ነው። ይህንኑ ሲያጠናክር ሐዋርያው ጳውሎስ በቆላስያስ ምዕራፍ 1 ቁጥር 21 ላይ እንደዚህ ይለናል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ምን ማለት ነው? ክፉ ስራችሁን በማድረጋችሁ በሐሳባችሁ ጠላቶች ነበራችሁ። ይሄ ጠላትነት የሐሳብ ጠላትነት ነው፣ ደግሞም የተግባር ጠላትነት ነው። መቼስ ሰው የሚያስበውን ያንኑ ያደርጋልና አስቀድሞ በሐሳባችን የነበረ ከዚያም ደግሞ በብልቶቻችን አማካይነት በተግባር የሚገለጥ ጠላትነት ነው። ከኛ ዘንድ ወደ እግዚአብሔር ኃጢአት፣ ከእግዚአብሔር ደግሞ ወደኛ የተደገሰ ሊመጣ ያለ ገና ያልደረሰ በመጨረሻ የሚገለጥ ዘላለማዊ የሆነ አስፈሪ ቁጣ። እንግዲህ ይሄንን ግንኙነት ለመለወጥ ነው እግዚአብሔር ሲሰራ የምንመለከተው። እንዴት ነው እግዚአብሔር የሰራው ይሄንን ግንኙነት ለመለወጥ? ይሄ ግንኙነት እንዲለወጥ የግድ እርቅ መውረድ ነበረበት። ሰላም መስፈን ነበረበት። ስለዚህ ይሄንን ለማድረግ ደግሞ አንድ መስዋዕትነት መከፈል ነበረበት። ይሄ መስዋዕት ደግሞ ወገኖቼ ፍጹም ንጹሕ የሆነ ያለ ነውር የሆነ እንከን የሌለበት ኃጢአትን የማያውቅ እግዚአብሔርም ሰውም የሆነ መስዋዕት ሆኖ መቅረብ ነበረበት። ሞትን የሚጠይቅ ነው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። ወገኖቼ ይሄንን እርቅ ለማምጣት የእግዚአብሔርን ቁጣ ለማብረድ የእኛንም ኃጢአት ለማስወገድ ሰላም በእግዚአብሔርና በእኛ መካከል እንዲሆን ለማድረግ አንድ ፍጹም ንጹሕ የሆነ መስዋዕት ያስፈልግ ነበር። ስለዚህ እግዚአብሔር ልጁን ኢየሱስ ክርስቶስን በስጋ ስለ ኃጢአታችን እንዲሞት ወደዚህ ዓለም ላከው። አንድ ነገር ላስታውሳችሁ።
በመዝሙር 85 በቅንፍ ላይ እንዲህ የሚል ቃል እናገኛለን። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተሳሳሙ ይላል። በድሮ ትርጉም ላይ ተስማሙ ነው የሚለው፣ በሌላው ትርጉም ላይ ደግሞ ተሳሳሙ ነው የሚለው። ወደ ኦሪጂናሉ የሚጠጋው ይሄ ተሳሳሙ የሚለው ነው። አንድ ነገር ላንሳላችሁ። በእግዚአብሔር ውስጥ ሁለት የሚመስሉ ግን አንድ የሆኑ፣ የሚጣሉ የሚመስሉ ግን የታረቁ ወይም አንድ የሆኑ ወጥ የሆኑ ባህሪያት አሉ። ምንድን ናቸው እነዚህ ባህሪያት ካልን ምሕረትና እውነት ናቸው። ጽድቅና ሰላም ናቸው። ምሕረትና እውነትን ብንመለከታቸው ምሕረት ሁልጊዜ መማር ነው የሚወደው፣ ይቅር ማለት ነው የሚወደው። እውነት ደግሞ እውነተኛ የሆነን ነገር ማድረግ ነው የሚወደው። እነዚህ ሁለት ባህሪያቶች ስናያቸው የተነጣጠሉ ይመስላሉ በሁለት የተለያዩ ሰዎች ውስጥ ብናገኛቸው። ነገር ግን በአንዱ በእግዚአብሔር ውስጥ ያሉ ሁለት ባህሪያት ናቸው። እግዚአብሔር እነዚህን ሁለቱን አስማማቸው። እንዴት? የእኛን ኃጢአት ወስዶ ልጁ ላይ አደረገ። በልጁ ላይ ደግሞ እኛ ላይ ሊያፈሰው የነበረውን ቁጣውን አፈሰሰ። ያን ጊዜ የእኛም ኃጢአት ተወገደ፣ የእግዚአብሔርም ቁጣ ተወገደ። በእኛ ላይ የነበረውን ኃጢአት በልጁ ላይ ያደረገው፣ እንደገና ደግሞ ከእግዚአብሔር ዘንድ በእኛ ላይ ሊሆን የነበረውን ቁጣ ደግሞ ልጁ ላይ ያደረገው። ስለዚህ በመስቀል ላይ በጌታ በኢየሱስ ክርስቶስ ስጋ ላይ ሁለት ነገሮች ናቸው የተገናኙት። ሁለት የጠላትነት ቀስቶች ናቸው እርሱ ላይ የተገናኙት፣ የእኛ ኃጢአት፣ የእግዚአብሔር ቁጣ። ስለዚህ ማንም በዚህ በክርስቶስ ኢየሱስ በተሰራው ስራ የሚያምን፣ ኢየሱስ ክርስቶስ ስለ እርሱ ኃጢአት እንደሞተለት የሚያምን ሰው ሁሉ የኃጢአትን ስርየት ያገኛል፣ የዘላለምን ሕይወት ይጎናጸፋል፣ ደግሞም ለዘላለም ከክርስቶስ ጋር ይከብራል። ስለዚህ ከእግዚአብሔር ጋር እርቅ ተጀመረ፣ ሰላም ወረደ ማለት ነው። ለምን? ኢየሱስ ስለሞተ። ለምን ሞተ? ጠላትነትን ሊያስወግድ፣ እኛና እግዚአብሔርን ሊያስታርቅ፣ ደግሞም የእኛን ኃጢአት ወስዶ የእግዚአብሔርንም ቁጣ የአብን ቁጣ በመቀበል አስታረቀ። እግዚአብሔር የተመሰገነ ይሁን።
የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ። የክርስቶስ ስቃይ የምሕረትን ብዛት አወረደ። የክርስቶስ ስቃይ ኩነኔያችንን ሁሉ ወሰደ። የክርስቶስ ስቃይ የዕዳውን ጽሕፈት አስወገደ። የክርስቶስ ስቃይ ከአብ ጋር እኛን አስታረቀ። የክርስቶስ ስቃይ ወደ ጸጋው ዙፋን አቀረበ። የክርስቶስ ስቃይ ለጽድቃችን መሰረት ሆነ። የክርስቶስ ስቃይ እኛን ኃጢአተኞቹን አዳነ። በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበርን፣ በሱ መሞት ሕይወት በዛልን፣ በሱ ስቃይ ተፈውሰናል፣ በሱ ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን ለብሰናል፣ በሱ ስቃይ ከአብ ታርቀናል፣ በሱ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ላይ